ሰላም ጤና ይስጥልኝ። እንዴት ናችሁ? የአደይ ቲዩብ ተከታታዮች፣ እኔ ሰላማዊት ሞሲሳ ነኝ፣ የጤናና የስነ ልቦና ባለሙያ። በተለያዩ ጊዜያቶች እንግዲህ ስለተለያዩ ነገሮች እናወራለን እና ዛሬ ላይ የመጣሁት ያው ከልጆች ጋር ተያይዞ ሆኖ የትምህርት ወቅት ነው እና ትምህርት ደግሞ ብዙ value እየተሰጠው አይደለም። አሁን እንደ ድሮ ልጆች ራሱ ለትምህርት ያላቸው ፍላጎት የቀነሰበት ጊዜ ነው እና እንዴት አድርገን ነው ከትምህርት ጋር በተያያዘ ልጆች ስነ ልቦናቸው ሳይጎዳ ከትምህርት ጋር ያላቸውንም relationship እና ሁኔታ ዋጋ ሳያሳንሱ በጥሩ ሁኔታ ትምህርታቸውን መከታተል የሚችሉት እና ምን አይነት ተማሪ ነው ጎበዝና ሰነፍ የምንለውስ፣ ስንፍናስ መመዘኛው ምንድን ነው የሚሉትን ነገሮች እናያለን። እና ብዙ ጊዜ አሁን ከሆነ ጊዜ በኋላ ልጆች ለትምህርት ያላቸው ፍላጎት ራሱ በጣም ቀንሷል እና ትምህርት ቤት ሲሄዱ ራሱ በቃ ተምረው አንደኛ ወጥተው እንዲመጡ ብቻ ነው እኛ የምንፈልገው እና የትምህርት ራሱ ትክክለኛ የትምህርት ጥቅሙ ምንድን ነው የሚለውን ነገር ራሱ እኛ ወላጆች ማወቅ መቻል አለብን። እና ትምህርትስ ደግሞ ምንድን ነው፣ የልጅን ደግሞ ፍላጎት መጠበቅ ደግሞ ለትምህርቱም የሚኖረውን ፍቅርና በግድ ተማር ተብሎ የሚሄደውና የእሱ ፍላጎትና ምቾት ካልተስተካከለ ምንድን ነው ውጤቱ የሚለውን ነገር ጥያቄ ውስጥ ይከታል። እና እውነት ልጆቻችን ምን አይነት ልጆች ናቸው ትምህርት ቤት ሲሄዱ? እንደገና ደግሞ አሁን ያለው ብዙ ሰው ትምህርትን ብዙ በቃ ባለው situation ከጊዜ በኋላ በመጣው ነገሮች ሰዎችም ፈልገው አይደለም በዛ ለምንድን ነው የምማረው ይላሉ ብዙዎቹ። 12 ደርሰው ሊፈተኑ ሲሉ ባልፈተንስ ዩኒቨርሲቲ ገባው አልገባው ጥቅሙ ምንድን ነው? ከዚህ ውጪ እንደውም የሙያ ነገሮች በጣም encourage እየተደረጉ ነው። አሁን ልጅ capable ሆኖ ሙያዎች የ wood work ድሮ ሰው value ማይሰጣቸው ነገር፣ ካሜራ መቀረጽ፣ basketball መጫወት፣ ስፖርት activity ዎች፣ እነዚህ ሁሉ አሁን ላይ እንደውም ትንሽ ጊዜያቸው ጥሩ የሆነ ይመስለኛል። ምክንያቱም ልጆች በትምህርት ላይ ያላቸው ተስፋ ብዙዎቹ በቃ በጣም ቀንሷል እና ትምህርት ደግሞ የሚፈልጉት ልጆችም በግድ ነው የምንመጣው እኔ ብለውኝ ያውቃሉ። በትክክል በቃ እኔ ምንም ነገ ምንም እንደማደርግ አላውቅም ደግሞ ወይም ደግሞ ወድቅ አስባለሁ፣ ስለዚህ ለምንድን ነው የምማረው የሚሉኝ ተማሪዎች አጋጥመውኛል። እና ወላጆችስ እንደዚህ ሲሉን በግድ ገፍተናቸው መማር አለባችሁ እያልን ነው እየገፋን ያላቸው ወይስ የሚሰማቸውን ስሜት ከምን አንጻር እያዩት እንደሆነ አሁን አገሩ ላይ situation ኑ ላይ የተፈጠረውን ነገር ባማከለ ልጆቻችንን ቁጭ አድርገን ትምህርት ደግሞ በዚህ ሰዓት በጣም የሚወድ መማር የሚፈልግ ጥሩ ጥሩ ውጤት ደግሞ እያመጡ ያሉ ልጆች አሉ። እነሱንም ደግሞ ባማከለ ልጆች ለትምህርት ያላቸው value ሳይቀንስ ትምህርታቸውንም ተምረው የሚፈልጉትን beside ደግሞ ያለውን የሙያ ነገሮችን ደግሞ አስተካክለው እንዴት ነው መቀጠል ያለባቸው የሚለውን ነገር ወላጆች ቤት ውስጥ ሆነን የልጆቻችንን ፍላጎት ትምህርት ቤት ውስጥ ያላቸውን ባህሪዎች እና ለትምህርቱ ደግሞ ትምህርት ቤት ውስጥ ምን አይነት ናቸው ልጆቻችን የምንለውን ማወቁ ጥሩ ነው። ምክንያቱም አሁን ብዙ ነገር እየተፈጠረ ነው፣ ግን እኛ ነገሮቹን situation ኖቹን እየተፈጠሩ ያሉትን ለውጦች ግንዛቤ ውስጥ የከተትናቸው አይመስለኝም። ብዙ ጊዜ ከወሬ አንጻር ነገሮችን ቤተሰብ ላይ ልጅ ላይ ምን influence እያሳደረ ምን ተጽዕኖ እያረገ እየመጣ እንደሆነ ብዙዎቻችን የተረዳነው አይመስለኝም። በቃ ብዙ ልጆች መማር አይፈልጉም፣ አሁን መመረቅ አይፈልጉም፣ ሌላ ዩኒቨርሲቲ መሄድ join ማድረግ አይፈልጉም። እኛ በእኛ ጊዜ ድሮ ዩኒቨርሲቲ በጣም በቃ እየጓጓን ሁላ ነው በቃ ስንሄድ ሁሉ የሰፈር ሰው ተሰብስቦ ብርድ ልብስ ተገዝቶልን ምናምን ይሄ ሁሉ እየተደረገልን ነው የተላክነው እና ሳንገባ እንኳን ገና 9 10 ሆነን አስተማሪዎቻችን ዩኒቨርሲቲ join አድርገው በሚያወሩልን በሚነግሩን ነገር እንኳን በጣም ልባችን ተስቦ እስከምንገባ ነበር የምንጓጓው። አሁን ግን ዩኒቨርሲቲ ስትለው ማንም ልጅ እንደውም interest ኡ በጣም less ሆኖ ነው የምታየው። እንዴ በቃ እኔ መማር አልፈልግም ወር አሁን ደግሞ ስልኮቻችን ሁሉ ነገር ስልኮቻችን ላይ አሉ እና በቃ በዚህ እኮ እንዲህ መሆን እችላለሁ ይሉሃል፣ ይሄንን ማድረግ እችላለሁ። እኔ በትክክል በጣም ቅርብ የሆነ ልጅ ውጤቱ ጥሩ ሆኖ አባቱን አሳምኖ የቀረ ልጅ አውቃለሁ ከዩኒቨርሲቲ።
ምክንያቱም እኔ መማር አልፈልግም፣ በቃ እኔ ለአንተ ብዬ ዲግሪ ልይዝ እችላለሁ። በአሁን ጊዜ ግን ይህንን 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 ነገሮች ብማር፣ ይህንን ይህንን ባደርግ በዚህ ውጤታማ ሆናለሁ። ካልሆንኩኝ አንተ በቃ መጠየቅ ያለብህን ምን ያለብህን ነገር እኔ risk ኡን ወስዳለሁ ብሎ completely ለአባቱ በጣም ከባድ፣ ለእናቱ ከባድ situation ም ቢሆን accept አድርገውታል። በቃ ምንም ማድረግ አልቻሉም። እና ከሚሄድበት ቀርቶ ይሄ ልጅም መደመጥ እንደሚችል ስለሚያውቅ፣ ቤት ውስጥ ፍላጎቱን እንደሚጠብቁለት ስለሚያውቅ፣ እንደገና ደግሞ የልጃቸውንም ጥንካሬ የቱ ድረስ ይሄዳል ብለው ስለሚያውቁ ይህንን አይነት ደረጃ ሁሉ ደርሷል። ስለዚህ እኛ ልጆቻችን በዚህ ሰዓት በቃ ያለክ መማር ነው መማር ነው በቃ ያለክ ነገር ተብሎ በቃ ልጆች ሳይፈልጉ አይም አታስተምሯቸው ማለት አይደለም። የልጆች ፍላጎትና የእናንተ ፍላጎት ምንድን ነው? አሁን ጊዜው እየተቀየረ ነው። ትምህርት ያለው value እየቀነሰ ነው። ይሄ ትምህርት ሁሌ መኖር ካለበት ነገር ውስጥ የምስማማ ሰው ነኝ። እኔ ትምህርትን የምደግፍ ሰው ነኝ። መማር እንዳለባቸው፣ ማወቅ እንዳለባቸው በደንብ አውቃለሁ። ትምህርት ደግሞ ትልቅ ቦታም እንደሚያደርስ አውቃለሁ። እና ይሄ በጣም ሰው ልጆች በዚህ እድሜያቸው 12 10 ሆነው ትምህርትን ሲያጣጥሉ ማየት፣ valueless አድርገው ሲቆጥሩት ማየት በጣም ነው ስሜት የሚጎዳው። እንደ ወላጅም እንደ አስተማሪም ማንም ሰው፣ ሁላችንም ኢትዮጵያ ውስጥ ያለንም የትም ሀገር ላይ መማር፣ ማወቅ፣ መጠየቅ በጣም ትልቅ part of our life ነውና ግን ነገሮች መጡ፣ ሲቹዌሽኖች ተቀየሩ። ስለዚህ ልጆቻችን አሁን ምን እያሰቡ ነው የሚለውን ነገር ወላጆች ራሱ ቁጭ ብለን ልጆቻችንን እያወራናቸው አይደለም። ምክንያቱም ልጁ ይሄዳል፣ ትምህርት ቤት ውስጥ አሁን ብዙ አስተማሪዎች አሉ፣ እኔ ራሱ ማውቃቸው እና አይማሩልንም ነው የሚሉት። በቃ በትክክል ብታስተምረኝ ስጠይቅ ለምንድን ነው ያልመለሳችሁት እንኳን ስንላቸው እጃቸውን አውጥቶ የሚመልስ ተማሪ እንኳን የለም እንደ ድሮ። ለምንድን ነው ብንላቸው ምንድን ነው ተምሬ ምን አረጋለሁ፣ ተምሬት ምን ውጤት ነው፣ የወደቁትን አታይም ወይ፣ ዩኒቨርሲቲ ሄደው የተመለሱትን አታዩም ወይ እየተባሉ ሁሉን ነገሮች እነሱ ራሱ ለተማሪዎቻቸው መመለስ እስከሚያቅታቸው እንደዚህ አይነት situation ላይ ደርሷል። እና ልጆቻችን እውነት ጥሩ ተማሪ የምንለው ተማሪ ምንድን ነው? ትምህርት ቤት ውስጥ ያለው activity፣ ቤት ውስጥ መጥቶ ደብተሩን ይዞ ብቻ ቁጭ ስላለ ሳይሆን ትምህርት ቤት ውስጥ እንዴት ነው ያለው engagement ብለን እኛ ወላጆች ከትምህርት ቤቱ ጋር ግንኙነታችን በጣም የጠበቀ ሊሆን ይገባል። አሁን ብዙ ጊዜ ልጆቻቸውን ራሱ ሰው የሚያደርስላቸው ሰዎች አሉ። ትምህርት ቤት ውስጥ ትምህርት ቤቱን ሄደው ማያውቁ ወላጆች አሉ። አስተማሪዎቻቸው ማን እንደሆኑ የማያውቁ አሉ። የልጆቻቸው ጓደኞች ራሱ ማን እንደሆኑ የማያውቁ ወላጆች አሉ። እና ስለዚህ ትምህርትን እንዲማሩ እንገፋቸዋለን፣ ሂዱ እንላቸዋለን። አሁን ደግሞ ጊዜውና ሁኔታው ያመጣው ተጽዕኖ አለ። እንዴት ነው ከነሱ ጋር የምንግባባው? ትምህርት ቤትስ ልጃችን ምን አይነት ልጅ መሆን አለበት? ትምህርት ቤትስ ልጃችን ምን አይነት ተማሪ ነው? ተማሪ ሲባልስ ምን አይነት ነገሮችን ሲያሟላ ነው የሚሉት ነገሮች። ተማሪ ሲሆን ስህተትን እንዲሰራ መፍቀድ መቻል አለብን። ሁሌ ጥሩ መምጣት አለብህ፣ መድፈን አለብህ፣ ለምን X ይገባብሃል ነው ብዙ ጊዜ ወላጆች የምንጠይቀው። ግን ስህተት እንዲሰራ ራሱ ፈቃደኛ መሆን መቻል አለብን። በቃ ከስህተቱ እንዲማር፣ ምን አይነት ስህተት ነው የሰራሁት የሚለውን፣ ምክንያቱም ስህተት ራሱ አንድ ሰውን ትልቅ ከሚያደርግ ነገሮች ውስጥ አንዱ ነው። ሁሉ ነገር perfect ሆኖ መታየት የለበትም። ልጅም በትምህርት ውስጥ ሲያልፍ ተማሪ ነው ሲባል ሁሉ ጊዜ መልሱን መመለስ ሁሉንም ነገር ማወቅም አይጠበቅበትም። ስለዚህ ልጆች ስህተት እንዲሰሩ እንፍቀድላቸው። አንዳንዴ it's okay፣ ችግር የለውም፣ ይሄ ሊሆን ይችላል፣ በቤት ውስጥ ሲሆን ይህንን አልመለስኩም፣ ነገ ልታውቀው ትችላለህ የሚለውን ነገር እነሱም ለስለስ ብለው ያንን ስህተታቸውን እንዲማሩበት ማድረግ ነው እንጂ ተሳስተው ሲመጡ ወይ ደግሞ ብዙ ነገር ሳያረጉ ሲቀሩ፣ ስህተት ተገኝቶባቸው ሲቀሩ ልጆችን ያልሆነ ተጽዕኖ ውስጥ መክተት ትምህርት ላይም አይሆኑም፣ ትምህርት ላይም መልካም ውጤት እንዳይመጡ አረጋቸው። ቤት ውስጥም ደግሞ ያላቸውን ከወላጅ ጋር ያላቸውን communication በጣም ይቀንሷል። ምክንያቱም ገና ለገና ስህተት ከሰራ ፍርሃት ነው የሚያድርበት። ስለዚህ ነፃነት ውስጡ ስለማይሰማው በራሱ ነገሮችን ውጭ በሚያየው ጓደኞች ጋር ችግሩን ለመፍታት ይሄዳል እንጂ ከወላጆቹ ጋር ቅርብ ሆኖ ችግሩን ለመፍታት አያደርጉም። ስለዚህ ልጆቻችን በነፃነት ስህተት እንዲሰሩ ማድረግ አንዱ ነገር ነው። ሁለተኛ ደግሞ የሚፈልገውንና የማይፈልገውን ነገር ማወቅ መቻል አለብን ወላጆች። በቃ የሚፈልገውን አልፈልግም እንዲል፣ የማይፈልገውን ነገር ደግሞ አልፈልግም በቃ። ይህንን አይነት ነፃነት ልጆች ማግኘት ሲኖርባቸው ከኛ ከወላጆች ጋር ያላቸው ነገር ቅርብ ይሆናል። በቃ ይህንን አልፈልግም ካልኩት እኮ አባቴም አይቆጣኝም፣ እናቴም አትቆጣኝም። በቃ የሆነ የምንፈልገውንና የማንፈልገውን ነገር ከፍርሃት አንጻር ሳይሆን logical reason ባለው ነገር ለምንድን ነው ያልፈለግከው? ለምንድን ነው ይህንንስ የፈለግከው? ልጆች ፍቅርም ሲኖራቸው ለሆነ ነገር እውነተኛ ፍቅር እንዳላቸው፣ ቀጣይነት እንዳላቸው፣ ያንን ነገር ካለማቋረጥ ሊያረጉት እንደሚችሉ፣ ሳይሰለቹ እስከ መጨረሻው ለህይወታቸው ግብ ያለውን ነገር እንዲያደርጉ የሚያስችል መሆኑንም ማወቅ መቻል አለብን። ጊዜያዊ ነው ስሜታቸው። እና አሁን ብዙ ጊዜ የሰራተኞች ቀን ይከበራል ትምህርት ቤት ውስጥ፣ ዶክተር፣ ፓይለት፣ ኢንጂነር በየአመቱ፣ ባልሳሳት ልጅም ስለሚያከብር ግንቦት ወር ውስጥ ነው የሚሆነው። እና ደጋግሜ ነው የምጠይቀው ልጄን፣ በዚህ ዓመት ምን መሆን ነው የምትፈልገው ስለው ኢንጂነር ይለኛል። እና በሚቀጥለውም ዓመት ሆን ብዬ ጠብቄ አሁንስ ምንድን ነው የምትሆነው ስለው ደግሞ ያንን ነገር passionate ሆኖ እንደሚወደው ለማወቅ እለዋለሁ። እና በተከታታይ ባከበራቸው 3 ዓመታት ውስጥ አሁንም ኢንጂነር ነው የሚለው። እና I think ይወደዋል ሊሆን ነው ወይ በዚህ ላግዘው እችላለሁ የሚለውን ነገር አየዋለሁ። ምክንያቱም ብዙ ጊዜ በአሁኑ ፓይለት ካለ በሚቀጥለው ዶክተር ይላል። በቃ በየጊዜው ነው ሁኔታቸው የሚቀያየሩት። ስለዚህ ልጆች passionate ሆነው youngster ም teenager ኦችም ሆነው የሚፈልጉትን ነገር እኛ ወላጆች ቅርብ ሆነን የማይፈልጉትን አንፈልግም፣ የሚፈልጉትን ደግሞ በማበረታታት ብናግዛቸው ጥሩ ነው ብዬ አስባለሁ። ሌላው ነገር መጠየቅ አለበት። በቃ አንድ ተማሪ ነው ሲባል ቤት ውስጥ አሁን ግንኙነታችን ብዙ ጊዜ ወላጆች ልጆች እኮ አይጠይቁም። እንደው የማይጠይቅ ልጅ ካላችሁ በጣም መፍራት ነው ያለባችሁ። ለምንድን ነው ልጄ የማይጠይቀኝ? ትምህርት ቤት ውስጥ ለምንድን ነው የማይጠይቀው? ራሱ ልጄ ይሳተፋል ወይ participate ያደርጋል ወይ? የሚቀመጠው ቦታ ራሱ የቱ ጋ ነው የሚቀመጠው? ፊት ነው የሚቀመጠው? ኋላ ነው የሚቀመጠው? ወይስ መሀል ላይ ነው የሚቀመጠው? ምክንያቱም እንደዚህ አይነት ነገሮች የአንድ የልጅን ባህሪ መግለጫ መንገዶች ናቸው። ልጁ ምን አይነት ነው ያለው፣ ትምህርት ቤት ውስጥ ያለው ግንኙነት፣ ተማሪንም አስተማሪና ተማሪ ግንኙነቱ እንዴት ነው? በቃ እቤት ውስጥ ያለው ማንነቱ ትምህርት ቤት ውስጥ ደግሞ ያለው impact በጣም ግንኙነት አለው። በቃ ቤት ውስጥ ነፃነት የሚሰማው ልጅ፣ መጠየቅ የሚወድ ልጅ ፊት ሊቀመጥ ይችላል። በጣም የሚያፍር shy የሚሆን ልጅ፣ ከሰው ጋር መግባባት የሚፈራ ደግሞ አስተማሪም እንዳይጠይቀው ስለማይፈልግ ከኋላ ሊቀመጥ ይችላል። ይሄ ሁሌ ነው ማለት አይደለም። ነገር ግን ልጆቻችን በየጊዜው በየእድሜያቸው በትምህርት ጋር ተያያዥነት የሚያደርጉት ነገር ሁሉ ቤት ውስጥ ካለን ማንነት፣ ካለን አስተዳደግ፣ ካለን የወላጅነት ሚና ጋር ግንኙነት አለው። ስለዚህ አንድ ልጅ ትምህርት ቤት ውስጥ ብቁ ሆኖ ጥሩ ውጤት ሆኖ outshine አረገ ማለት እቤት ውስጥ ጥሩ ግንኙነት አለው ማለት ነው። አንድ መገለጫ መንገዱ ነው። ስለዚህ ትምህርት ቤት የምንልካቸው ልጆቻችን ትምህርት ቤት በጣም ጥሩ ውጤት እንዲያመጡልን ቤት comfortable ጤናማ የሆነ ግንኙነት ሳይኖር ትምህርት ቤት ሄደው ደግሞ ብቁ የሆነ ነገር እንዲያመጡልን መጠበቅ የለብን። ምክንያቱም ቤት ውስጥ ጤናማ የሆነ ግንኙነት ያለው፣ መጠየቅ የሚወድ፣ የሚፈልገውን የማይፈልገውን የሚያውቅ ልጅ፣ ስህተት እንዲሰራ እንደፈለገ የሚሆን ልጅ ትምህርት ቤት የሚሄደው the same thing ላያደርግ ይችላል። ነፃነቱ ምኑን ትምህርቱን ራሱ ባይወደው ቢከብደው ራሱ ይሄንን ትምህርት አልፈልገውም ይሄንን ብሎ መጥቶ የማስረዳት ስሜቱን የመግለጽ ነገር አለ። ስለዚህ ልጆቻችን እንዲጠይቁ ማድረግ፣ እኛን እንዲጠይቁ፣ በቃ ስሜታቸውን ማጋራት እንዳለባቸው በጣም ማስረዳት መቻል አለብን። እና ትምህርት ቤት ውስጥ ራሱ ውለው ሲመጡ ብዙ ጊዜ ይመጣሉ፣ ቦርሳቸውን ያስቀምጣሉ፣ ከዛ መክሰስ ይበላሉ፣ ወጥተው የሚጫወቱ ከሆነ ይጫወታሉ፣ ተመልሰው ደግሞ homework ኣቸውን ይሰራሉ፣ በዛው ተኝተው ጠዋት ይነሳሉ። እንዲህ ነው routine፣ በቃ routine ኑ የተያያዘ ነገር ነው ያለው። እና ልጆች ግን ሲመጡ ትምህርት ቤታችን እንዴት ሆኑ ስሜታቸውን ማጋራት እንዲነግሩ፣ ይህንን ደግሞ ለማድረግ አንድ ዘዴው እናንተ ወላጆች፣ እኛ ወላጆች የዋልንበትን ነገር መንገር። ለምሳሌ ዛሬ እንዴት እንደዋልኩ ታውቃለህ፣ የት እንደሄድኩ ታውቃለህ። ልጆች እንኳን ባይናገሩ እንዲናገሩ ለማድረግ ዛሬ እኮ የዋልኩት ይሄ ይሄ ነው፣ ይሄን ሳደርግ ነው የዋልኩት፣ ይሄንን አግኝቼ ነው፣ ስራ ላይ እንደዚህ አጋጥሞኝ ነበረ፣ ዛሬ ተናድጄ ነበር፣ ዛሬ ደግሞ በጣም ደስ የሚል ጊዜ ነው፣ ቆንጆ ምሳ ነው የበላሁት እያሉ እናንተ እነሱ ባይነግሯችሁ እንኳን እናንተ ስሜታችሁን ማጋራት ስትጀምሩ ነገ ደግሞ እሱ የትምህርት ቤቱን ውሎውን፣ ከምን አይነት ጓደኛ ጋር እንደዋለ፣ አስተማሪው እንዳናደደችው፣ ስህተት እንደሰራ፣ እንዳጠፋ የሚለውን ግንኙነት ለመፍጠር በጣም ያግዛል። እና ስሜታቸውን መጋራት ከልጆቻችሁ ጋር፣ ይህንን ማድረግ ለትምህርት ቤት ውጤታቸውም ትምህርት ቤት ያላቸውን ነገሮችን ሁሉ ለማወቅ ይረዳል። ሌላው ደግሞ ጥንካሬያቸውን በጣም ማጉላት። ብዙ ጊዜ በልማድም ነው መሰለኝ በአስተዳደግ ውስጥ ሁሌ፣ I don't know፣ አሁን ትንሽ ወላጆች ተሻሽሎ ሊሆን ይችላል፣ ግን በጣም weakness ኣቸውን ነው የምንነግራቸው። አንተ እኮ እንደዚህ ነህ፣ በቃ መቼም አትሻሻልም፣ እሱንማ ተውት፣ በቃ እንደዚህ ለምዶበታል፣ እንደዚህ ነው የሚሉ ንግግሮች በጣም ለልጆችም በተለይ ለ teenager ኦችም እድሜያቸው ላይ በጣም የሚሰብራቸው ነገር ነው። እና ልክ ጥሩ ነገር አድርገው ስናያቸው ያንን ባናልፈው፣ እዛው ቦታው ላይ፣ እዛ situation ኑ ላይ "ውይ፣ ይሄንን እንደዚህ ያደረግከው እንዴ፣ በጣም ደስ የሚል ነገር ነው፣ በዚህ በርታ" እያሉ encourage ማድረግ። ልጆች by the way በጣም ትልቅ ነገር አይፈልጉም። በቃ ልጆችም ሆነ teenager ኦችም ሆኑ ያን ያህል እኛ የምናረግላቸውን or የምንገዛላቸውን ነገሮች አይደለም የሚያስቡት። ይሄ ከስሜት ጋር ያለውን ግንኙነት ነው በጣም የሚያስቡት። እና ስለዚህ ለስሜቶቻቸው ቅርብ ብንሆን፣ የሚያደርጉትን ነገር ብናከብርላቸው፣ በጣም ብዙ ጊዜ እንደውም ሰው ትልቅ ሰው ወላጅ አባት እንዲከበር ነው እንጂ ልጅ እንዲከበር የሚያስብ ሰው ብዙ ጊዜ አላጋጠመኝም። ልጆች ራሱ ማንነታቸው ሊከበር ይፈልጋሉ። የራሳቸው respect ኣቸውን መጠበቅ ይፈልጋሉ። እና በአክብሮት የሆነ ነገር እኛ ሁሉ መከበር እንደምንፈልገው ሁሉ የልጆቻችንን ነገር ደግሞ አክብረን እነዚህን አይነት ስሜቶች ልጆቻችን ላይ አይተን ተረድተን የዛሬ የቤት ውስጥ ግንኙነታችን ለተማሪዎች ደግሞ ትምህርት ቤት ደግሞ ሲሄዱ ብቁ ውጤት እንዲያመጡ እነዚህን አይነት ነገሮች ልጆቻቸው ቤት ወላጆች እስቲ የልጆቻቸውን ስሜት ለመረዳት እና አሁን ካልኩት ከነዚህ ነጥቦች ስህተት መስራት መፍቀድን፣ የሚፈልገውን የማይፈልገውን ይናገራል ወይ፣ ጥያቄ ይጠይቃሉ ወይ፣ ስሜታቸውንስ ያጋሩናል ወይ፣ እንደገና ደግሞ እኛስ ልጆቻችንን ጠንካራ ጎናቸውን እናበረታታለን ወይ የሚለውን ነገር እስቲ ከግንዛቤ ከተን ራሳችንን እየጠየቅን የልጆቻችንን ባህሪ እስቲ investigate እናርግ፣ እንመርምር። ቤት ውስጥ እንዴት ነው ግንኙነታችን፣ ትምህርታቸው ላይ ያለውን ነገር እንዴት እያየነው ነው የሚለውን ነገር ብናይ ብዬ መልእክቴን አስተላልፋለሁ። እና ስለዚህ ልጆች በዚህ ጊዜ ለትምህርት ባላቸው ሁኔታ ቅድም እንደተነጋገርነው value ቀንሷል፣ ግን still ትምህርት ዋጋ እንዳለው እና አሁን ያላቸውን ሁኔታ ተገንዝበን ጊዜውን፣ ሁኔታውን፣ የልጆች ባህሪን አድርገን አዋህደን ወላጆች በጣም በትኩረት ነገሮችን ብንረዳ ብዬ አስባለሁ። እና ስላዳመጣችሁኝ አመሰግናለሁ። ዛሬ ከትምህርት ተያያዥ እና ከስነ ልቦና ጋር ደግሞ ምን ያህል ግንኙነት አለው የሚለውን፣ የቤት ውስጥ ሰላም መሆን፣ የቤት ውስጥ መደመጥ ለትምህርት ቤት ውጤታቸው፣ ለትምህርት ቤት ማንነታቸውም ደግሞ ትልቅ ሚና እንደሚጫወት ትንሽ ግንዛቤ ታገኛላችሁ ብዬ አስባለሁ። አመሰግናለሁ። Like፣ share፣ subscribe፣ comment አድርጉ። መልካም ቀን።